ኢትዮጵያ እንግዲህ ብዝሃነት ጠባዩዋ የሆነ፣ አንድነት ደግሞ ማገሯ ዋልታዋ የሆነ ሀገር ናት እንላለን። ይሄ ትክክል ነው። በተፈጥሮ ያገኘነው ነው። ልንቀይረው የማንችለው ነገር ነው። አንድ ግን የሚቀረን ነገር አለ። የሀገር ብዝሃነት አለን። የግለሰብ ብዝሃነት ይቀረናል። አንድ ሰው ብዙ ቋንቋ የሚናገርበትን ካላወጣ ነው ብሔርና ቋንቋ ሁልጊዜ ተጋብተው መኖር የለባቸውም። ዛሬ አንድ ሰው እንግሊዝኛን በደንብ ሲናገር እንግሊዛዊ ነህ የሚለው የለም። ወይም ፈረንሳይኛን በደንብ ሲናገር አንተ ፈረንሳይ ነህ የሚለው የለም። ከፈረንሳዮቹ በላይ ፈረንሳይኛን፣ ከእንግሊዞቹ በላይም እንግሊዝኛ የሚናገር ብዙ አገር ተፈጥሯል። ስለዚህ ከኦሮሞኛን ከኦሮሞ በላይ የሚናገር አማራ፣ ትግራይ ተወላጅ፣ ሲዳማ፣ ሲዳመኛን ከሲዳማው በላይ የሚናገር የሶማሌ ተወላጅ፣ የቤኒሻንጉል ተወላጅ መፍጠር መቻል አለብን። አንድ ሰው ሰባት ስምንት ቋንቋ እንዲናገር ማድረግ መቻል አለብን። ይሄ ከሆነ ግንብ እየፈረሰ ድልድይ እየተገነባ መሄዱ የማይቀር ነው። አንድ ሰው የትኛውም ቦታ ሲሄድ ባለብዙ ሰውየው ራሱ ባለብዙ ከሆነ መለያችን አንድነታችን ይሆናል። ሌላው ከሌላው ጋር ለመግባባት ምንም አይነት ግንብ አይኖርበትም። የኢትዮጵያ ፕሬስ ድርጅት የትልቁ ተልዕኮ ብዙ ቋንቋዎች የሚናገሩ ሚዲያዎች የማምጫው ምክንያት ሀገራዊ ብዝሃነትን ወደ ግለሰባዊ ብዝሃነት ለማውረድ ነው። እስካሁን ያለን ግለሰባዊ ብዙሃነት በውጭ ሀገር ቋንቋዎች ነው። ብዙዎቹ አማርኛ የሚናገሩ ሰዎች እንግሊዝኛ ይናገር፣ ፈረንሳይኛ ይናገራሉ። ብዙ ኦሮሞኛ የሚናገሩ ሰዎች ፈረንሳይኛ፣ እንግሊዝኛ ተምረን በትምህርት ቤት እንናገራለን። አገራዊ ግለሰባዊ ብዝሃነት ግን የለንም እኛ ጋር። እሱም ነው አሁን በጣም ጎድቶ ነው ያለውና ይሄንን ማውረድ እንድንችልና በሀገራችን ያገኘነውን በተፈጥሮ ያገኘነውን ወደ ትምህርት ደግሞ እንድንቀይረው። በተፈጥሮ ባገኘነው እንኮራለን እንጂ ጀግና መሆን አንችልም። ምክንያቱም በተፈጥሮ ነው ያገኘነው። ጀግና ምን ሆነው በተፈጥሮ ያገኘነውን ወደ ግለሰባዊ ከቀየርነው ነው። ያ በስራ በትምህርት የሚደረግ ነው እና ለዚህ ደግሞ ሶስቱ ወሳኞች ናቸው። አንድ ትምህርት፣ ትምህርት ቤቶቻችን በክልል ቋንቋዎች ማስተማራቸው ብቻ ሳይሆን ባለ ብዙ ቋንቋዎች እንዲሆኑ ልጆቻችን ማድረግ አለባቸው። አገራችን ይችን አትካል እኛም እሷን መምሰል አለብን። ኢትዮጵያን መምሰል አለብን። ብዙ ጊዜ ኢትዮጵያ እኛ እንድትመስል ነው፣ እኛ ደግሞ ኢትዮጵያን መምሰል አለብን። ሁለተኛ ሚዲያ ናቸው። ሚዲያዎች ባለብዙ ቋንቋዎች ሲሆኑ እኛም ባለብዙ ቋንቋዎች መሆን ጀምር። አሁን ፕሬስ እያደረገ ያለው ይሄ ነው። ሶስተኛው ትልቁ ነገር ኪነ ጥበብ ነው። ኪነ ጥበብም መድረኮቻችን ባለብዙ ቋንቋዎች ነው። ቲያትሮቻችን፣ ፊልሞቻችን፣ ቀልዶቻችን፣ ግጥሞቻችን ባለብዙ ቋንቋዎች። ሙዚቃ ላይ ተሞክሮ ያለው አንድ ሙዚቃ ውስጥ ቅድም እንዳየነው አምስት ስድስት ቋንቋ፣ አምስት ስድስት ባህል አንድ ሙዚቃ ውስጥ ይታያል። እኔ የሚገርመኝ ብዙ ሰርግ ቦታ አይታችሁ ከሆነ በብዙ ቋንቋዎች ይዘፍናሉ ሰዎች። ማንም ቅር አይለውም። አንዱ የእኔ አይደለም ሳይል ገብቶ አብሮ ይጨፍራል፣ አብሮ ይዘፍናል፣ አብሮ ያደርጋል። ለምን እሱን አንሆንም? በቃ ኢትዮጵያ ለምን ሰርጉን አትሆንም ታዲያ? እንደሱ ለምን አንሆንም? ስለዚህ ሌሎች የኪነ ጥበብ ዘርፎቻችንም እንደዚህ መሆን አለባቸው እና አገራዊ ብዝሃነትን ወደ ግለሰባዊ ብዝሃነት ለማምጣት አንዱ ትልቁ መሳሪያ እንዲህ መሆን መቻል አለብን። ከዚህ በኋላ የኦሮሞኛ ጋዜጣ ባህር ዳር ላይ፣ ጎንደር ላይ ሲነበብ ማየት ነው ምኞታችን መሆን ያለበት። የአማርኛ ጋዜጣ በሁሉም ቦታ ሲነበብ፣ የሲዳመኛ ጋዜጣ ጅጅጋ ላይ ሲሸጥ ሰዎች ተረባርበው ሲገዙት ማየት፣ ይህን ወጋህታን የትግርኛ ጋዜጣን ባህር ዳር ላይ፣ ጅማ ላይ፣ ጅጅጋ ላይ ሰዎች ይህን ጋዜጣ እፈልጋለሁ ብለው ሲገዙት፣ የብሔሩ ተወላጆች ያልሆኑ ሌሎች ሰዎች ደንበኞቹ ሲሆኑ፣ የአማርኛ ስነ ጽሁፍ ያደገው በብሔሩ ሰዎች ብቻ አይደለም። እንደነ ጸጋዬ ገብረ መድኅን ያሉ ባለ ሁለት ቋንቋዎች፣ እንደነ በዓሉ ግርማ ያሉ ኢሉባቡር ተወልደው በሁለት ቋንቋ የሚናገሩ ሰዎች ናቸው ያሳደጉት። ትግርኛና አማርኛ፣ ኦሮሞኛና አማርኛ፣ ሲዳምኛና አማርኛ በሚናገሩ ሰዎች ነው ያደገው እና የበለጸገው። ይሄንን ማድረግ ስንችል ነው እና የኢትዮጵያ ፕሬስ ድርጅት በዚህ ረገድ እየተራመደ ስለሆነ ነገ በብዙዎቹ የሀገራችን የክልል ቋንቋዎች የሚዘጋጁ ጋዜጦችን እንደምናይ፣ እኛም አምስት ስድስት ቋንቋ የምንናገር ሰዎች እንደምንሆን ነው እኔ ተስፋ ማደርገው። አመሰግናለሁ።